ቤተሰብ ፋሲካ በዚህ መልኩ አሳልፍ ያለው እግዚአብሔር ይመስገን። እጅግ በጣም ደስ የሚል ፕሮግራም ነበረ። በእውነት እኔ እግዚአብሔር የተመሰገነ ይሁን። ብዙውን ጊዜ እንደዚህ ባህል ምናምን ሲመጣ በዚህ መልኩ ነው የማከብረው። ዶሮ፣ ጠላው፣ ሁሉ ነገር አለ። እግዚአብሔር የተመሰገነ ይሁን። ከኔ በታች ደግሞ እንደዚህ በዚህ መልኩ የማያከብሩ ብዙዎች አሉ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን ብያለሁ። ባህሉን የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግልን። በእውነት ሀገራችንን ሰላም ያድርግልንና እኛም ስደት ላይ ያለን ልጆች ብዙዎቻችን ያው እንግዲህ ወደ ኋላ የሚጎትተን የሀገራችን ሰላም አለመሆን ነው። ሀገራችን ሰላም ሆኖ ከቤተሰብ ጋር እንደዚህ ሰብሰብ ብለን እንድናከብር እግዚአብሔር ይርዳን እያልሁኝ ለድምፅ የጥራት ግን እጅግ በጣም ይቅርታ። እውነት ለመናገር ህመም አትመም አይባልም እንጂ ትናንትና መግቢያ ላይ እንደነገርኳችሁ እጅግ በጣም ደስተኛ ሁኜ ፀጉሬን ተሰርቼ ምን ብዬ በቃ ሁልጊዜ አከብራለሁ። ግን የትናንትናው ደግሞ በጣም የተለየ ቀን ነበርና በዛ መልኩ አክብሬ ዛሬ ግን ከሞት ነው የተረፉ ብል ምንም ማካበድ አይሆንም። በቃ እኔ እንጃ ምን ብዬ ልንገራችሁ። ሌሊት ነው የጀመረኝ ራሴን ጉረሮዬን። ግን እግዚአብሔር ይመስገን አሁን ተርፌያለሁ። ብዙን ጊዜ እኔ ሰው እንደዚህ በቃ ሙተው ተገኙ ክፍላቸው ምናምን ሲባል የሆነ ለራሴ ጥያቄ ይፈጥርብኛል። እንዴት ይህ ነገር እንዴት ሊሆን ይችላል? እንዴት ሰው ደህናውን ሳያመው እንዴት ሙቶ ይገኛል? እያልኩኝ ሁል ጊዜ ነበር በቃ ራሴ ጋር የምሟገተው ማለት ነው። እና እግዚአብሔር አምላክ በእውነት ሁላችንንም ከእንደዚህ አይነት ነገር ይጠብቀን። እንደወጡ መቅረት ማለት እጅግ በጣም ከባድ ነው እና እግዚአብሔር ይመስገን እንደዚህ ስላችሁ ግን አሁን ደህና ነኝ በእውነት። በቃ እኔ በቃ ሞትኩኝ ነበር ያልኩት፣ ግን እግዚአብሔር ይመስገን ሰው ደህናውን ትናንትና ደህኔን አክብሬ በቃ ደስተኛ ሁኜ ግን አሁን በቃ እንግዲህ ራሴን ነው ሌሊት ነው የጀመረኝ፣ ራሴን ነው ጉሮሮዬን በቃ ልክ ያለ አይደለ እንደ ጉንፋን አትሉት ምን አትሉት፣ ግን እንደዛ ራሴን ያመመኝ ነገር ከዚህ ደረጃ ላይ ሲያደርሰኝ እጅግ በጣም ነው ያዘንኩት ማለት ነው። በቃ ሞትኩኝ አልኩኝ በእውነት። እና እግዚአብሔር ይመስገን አሁን ግን ደህና ነኝ። እንደዚህ ስላችሁ ደግሞ እንዳትጨነቁ። ምናልባትም በሆነ አጋጣሚ ቤተሰብ ካየውም ይሄን ቪዲዮ ጥሩ አይደለም። በእርግጥ ቤተሰቦችንም እደውላለሁ፣ ትናንትናም ደውያለሁ። ግን ምናልባት ይሄንን ቪዲዮ ካዩት እደውልላችኋለሁ ማለት ነው። እና እህቶቼ በዚህ አጋጣሚ ማስተላለፍ የምፈልገው ነገር ራሳችሁን ጠብቁ። በእውነት እኛ በቃ ጤነኞች ጤነኛ ነን እንላለን እንጂ በጣም ስደት ላይ ያለን ልጆች ምንም ጤና የለንም። በጣም ተጎድተናል በእውነት። እኔ አሁን እግዚአብሔር የተመሰገነ ይሁን የሚያመኝ ነገር የለም። ግን ዛሬ እንዴት እንደዚህ አይነት ነገር እንትን እንዳለ እኔ ለራሴ የሆነ በቃ ገርሞኛል ማለት ነው። ምግብ ራሱ እንግዲህ ስትጾሙ ቆይታችሁ ቅባት ምናምን ስትበሉ ያማችኋል ምናምን ይባላል አይደለ? እኔ ደግሞ እንደዚህ የሚካበድ ቅባት አልበላውም እውነቱን ለመናገር። ዳቦ እንጀራም ትንሽ ይሆናል አይደለ? እንደዛ አድርጌ ነው እና ወጡ ራሱ እንደዚህ የሚካበድ ቅባት ምናምን ያለው አይደለም። ብቻ እግዚአብሔር ይመስገን በእውነት እኔ እንጃ በጣም ከባድ ነበረ። ግን ህመም አትመመኝ አይባልም። ዋናው ታማችሁ የሆነ ነገር ሆናችሁ መሻላችሁ ነው። ምን እንደምላችሁ አላቅም፣ ግን ራሳችሁን ጠብቁ። በቃ እኔ እንጃ ምን ብዬ ማውራት እንዳለብኝ ራሱ የሆነ ነገር አልገባኝ። በእውነት በጣም ነው የደነገጥኩትኝ። በቃ አልጋዬ ላይ ወርጄ የሚገርማችሁ ነገር መሬት ላይ ስተኛ ራሱ አላቅም። በቃ ራሴን የሆነ ቅይር ነው ያደረገኝ በጣም ሲከብደኝ። በመጀመሪያ ምንድን ነው ያደረኩትኝ? የሆነ እምነት ምናምን ተቀባሁትኝ ማለት ነው። እና እምነቱን ምናምን ተቀባባሁኝና አልጋዬ ላይ ትንሽ ገደም አልኩኝ። ከዛ በኋላ ግን ምን እንደተፈጠረ አላውቅም። እውነት ለመናገር በስመ አብ ወመንፈስ ቅዱስ አሐዱ አምላክ እጅግ በጣም ከባድ ነው። እግዚአብሔር ሁላችንንም ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። በሰው ሀገር ላይ ወጥቶ መቅረት ማለት እጅግ በጣም ከባድ ነው። ከሞቱ አሟሟቱ የሚባል አባባል አለና እጅግ በጣም ከባድ ነው። እግዚአብሔር ወጥቶ ከመቅረት ሁላችንንም ይጠብቀን። በእውነት የሚገርማችሁ ነገር ትናንትና ራሱ ቤተሰቦች ጋር ደውዬ እናቴ ስታለቅስብኝ ሁሉ ስልኩን ዘጋሁት ማለት ነው። እና ይቅርታ ብዙዎቻችን በነገራችን ላይ ብዙዎቻችን በቃ ሁላችንም ማለት ይቻላል ብዙዎቻችን አይደለም የቤተሰብ ናፍቆት አለብን አልሞላ ብሎን፣ ሁለተኛም ነገር ደግሞ አገራችን ሰላም አልሆን ብሎ እንጂ ቤተሰብ አልናፍቀን ወይንም ደግሞ ሀገራችን መግባት ጠልተን አይደለም። ግን ያው በአንዳንድ ምክንያት ወደ ኋላ የምንለው ነገር አለ። ግን ብዙውን ጊዜ እንደዚህ ወደ ኋላ በምንል ቁጥር የምንጎዳው እኛ ነን። ቤተሰብም እኛን መቼ ነው የምትመጡ እንዳለ፣ እኛም ደግሞ መቼ ነው ቤተሰቦችን የማየው፣ መቼ ነው ሀገር የምገባው፣ መቼ ነው ሀገር የገብቼ ጥሩ ነገር ማሳልፈው ቤተሰብ ጋር እንዳለ፣ በመሀል ደግሞ እንደዚህ አይነት ነገርም አለና ብቻ ምን እንደምላችሁ አላውቅም። ምን ማለት እንዳለብኝ አላውቅም። ግን እግዚአብሔር ይመስገን እመም አትመመኝ አይባልም። በነገራችን ላይ ቅድም መግቢያ ላይ ነግሬያችኋለሁ። ግን የሆነ ታማችሁ ሲሻላችሁ ራሱ እሱ ትልቅ ትምህርት ነውና እኔ ዛሬ በቃ እኔ ደግሞ ሞኝ አይደለሁ ብር ብዙውን ጊዜ አልክምና ምን አልኩኝ፣ እንደዛ ራሴን ቀይር ሲያደርገኝ አሁን እናንተ አልሁኝ ብሩን ራሱ ብልከው ኑሮ ብሩ ራሱ ለቤተሰብ ሳይሆን አሁን ወይንም ደግሞ ምናልባት ሴቲቷ እግዚአብሔርን የምትፈራ ከሆነ ሬሴን ትልክበታለች ምናምን ነገር አልኩኝ ማለት ነው። ብቻ የሆነ በቃ አለ አይደለ ስትሸነፉ የሆነ ክፉ ክፉ ነገር ነው የሚያሳስባችሁ። ግን እግዚአብሔር ይመስገን ይሄንን ስላችሁ አሁን እጅግ በጣም ደህና ነኝና አሁንም ደግሜ ደጋግሜ የምላችሁ ነገር እህቶች ራሳችሁን ጠብቁ። በእውነት በጣም ከባድ ነው። እኔ ምን እንዴት በቃ እኔ እንጃ ምን እንደምላችሁ አላውቅም። ቤት ውስጥ ራሱ አንዲት ጓደኛዬ ብቻ ነች ያለች፣ ሰው የለምና እንደዚህ አይነት ነገር ሲፈጠር ብቻ አላውቅም። ለማንኛውም ራሳችሁን ጠብቁ ማለት እንፈልጋለሁ። እና ያው ይኸው ሁሉ ነገር ደሮውም እንጀራውም ሁሉም ተዘጋጅቶ ደስ የሚል ጊዜ ነበረ። ግን ዛሬ እንደዚህ አይነት ነገር ሲፈጠር ከባድ ነበር። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ ዶሮዋችን በዚህ መልኩ ሰርተናል። ሙሉውን አላሳየኋችሁም፣ ለምን እዚህ በፊትም ሰርቼ ስለነበረ። ዶሮም በዚህ መልኩ ዳቦም ጠላም አለ አይደለ ልክ የሀገራችን ባህል እና ሁሉም ነገር ሙሉ ነው። ጠላም እንደምትመለከቱት በዚህ መልኩ ጠምቄ ያለውኝ ያው ከዚህ በፊት የጠላም ቪዲዮ ሰርቼ ስለነበረ ተደጋጋሚ ቪዲዮ እንዳይሆንብኝ ነው ቀንጨብ ቀንጨብ አድርጌ ያስገባውላችሁ። ደስ የሚል ጊዜ ነበር ያሳለፍኩት፣ እግዚአብሔር ይመስገን። ፀጉሬን ተሰርቼ ምን ብዬ በቃ አለ አይደለን እንጃ ምን እንደምላችሁ አላውቅም። የሆነ በቃ ደስተኛ ሁኜ ነው የዋልኩትኝ። ግን ዛሬ እንደዚህ አይነት ነገር ሲፈጠር ብቻ ከባድ ነው። ግን እግዚአብሔር ይመስገን እኔ እዚህም በኋላ ሰው እንዴት ሞተ አልልም። ለምን ደህናዋን ክፍሏ ገብታ እንደዚህ ሞተች ምናምን ሲባል እንዴት እንደዚህ ይሆናል? በቃ ሁልጊዜ እንደዚህ ነው የምለው። እንዴት ሰው ደህናዋን ክፍል ከገባች ደህናዋን ከተኛች እንዴት ትሞታለች እላለሁ። ብቻ ሰው ማለት ተሰባሪ ሸህላ ነው የሚባል አባባል አለና እግዚአብሔር አምላክ ሁላችንንም በእውነት ወጥቶ ከመቅረት እሱ ይጠብቃል። ወጥቶ መቅረት እጅግ በጣም ከባድ ነውና እግዚአብሔር የድንግል ማርያም ልጅ በሰላም እንደወጣን በሰላም ለሀገራችን ያብቃን። ሰው ሀገር ላይ መሞት ማለት እኔ እንጃ ሬሳችሁ እንኳን መግባት አይችልም። እንግዲህ ታውቃላችሁ፣ እንደኔ ስደት ዓለም ላይ ያላችሁ ብዙ ልጆች ሜዳ ላይ ቀርተዋል። ከእንደዚህ አይነት ነገር እግዚአብሔር አምላክ ይጠብቀን እያልሁኝ እንግዲህ ባህልን በዚህ መልኩ ደስ በሚል ሁኔታ አሳልፍ ያለው ግን ዛሬ ደግሞ እንደዚህ አይነት ነገር ገጥሞኛል ማለት ነው። ፈተና ትፈትነኝ ወይንም ደግሞ አትመመኝ አይባልም ብያችኋለሁ። ዋናው ምረቱ ነውና እግዚአብሔር እንግዲህ እኔን ሊያስተምረኝ ፈልጎ ሊሆን ይችላል። ብቻ በጣም ከባድ ነበር እውነት ለመናገር ምን እንደምላችሁ አላውቅም። እና ብቻ አላውቅም በእውነት።
ምን ማውራት እንዳለብኝ ራሱ ግራ ግብት አለኝ። ለማንኛውም ቤተሰብ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ እግዚአብሔር አምላክ በያላችሁበት ይጠብቃችሁ፣ ከክፉ ነገር ሁሉ እሱ ይጠብቃችሁ። የዓመት ሰው ይበለን። እንግዲህ ዘንድሮ በሰው ሀገር ላይ ብናሳልፍ የሚቀጥለው ዓመት ደግሞ ሀገራችን ገብተን እንድናሳልፍ ያድርገን። ሀገራችንን ሰላም ያድርግልን። ፍቅርን፣ አንድነትን፣ መተሳሰብን ያድልልን። ለሰው ልጅ ፍቅር ነውና